ነህ፣ በቃ ልጄ ነህ፣ ልጄ ነህ በቃ ባልሞላ በቃ እዛው ይሰጡኝና በቃ ያላቸው ውራጅም ምንም ሽሮ ምን በርበሬ ምንም ያላቸው ቆጣጥረው እኔ አልወጣም፣ እኔ አልወጣም።
ምንም የምታውቂው ነገር የለም።
እኔ ከአንተ ምንም የአንተ ቅራቅንቦ ምንም ፈልግልህ ነገር የለም።
ኧረ ሰናይት ተረጋጊ።
መከራ ችግርና ስቃይ ከእናንተ የራቀ ውድ የቻናላችን ቤተሰቦች እንደምን ከርማችኋል? እኛ ደህና ነን። ይህ መፍትሄ ዩቲዩብ ቻናላችን ነው። መፍትሄ ዩቲዩብ ቻናላችን እንደሚታወቀው የተለያዩ ችግሮችን በመፍታት የሚታወቅ ነው። ታዲያ ዛሬ በስቱዲዮ አንድ ባለጉዳይ አለኝ። ባለጉዳይ ከ26 ዓመታት በኋላ ልጇን ፍለጋ እኛ ጋር ተገኝታለች። እስኪ ሙሉን ታሪክ ከራሷ እንስማ። ከዛ በፊት ግን ለዚህ ዩቲዩብ ቻናል አዲስ ከሆናችሁ like፣ share እና subscribe በማድረግ የመፍትሄ ዩቲዩብ ቻናል ቤተሰብ ሁኑ። አብራችሁ ቆዩ። እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
እንዴት ነሽ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ደህና ነሽ? እንዴት ነው? እስኪ እንዴት መጣሽ ወደ ስቱዲዮ? እንተዋወቅ።
ሰናይት እባላለሁ።
እሺ ወይዘሮ አይደል?
ወይዘሮ።
እሺ ወይዘሮ ሰናይት።
እና ያው ሰዎች ጥሩ ሚዲያ ነው፣ በጣም ፍትሃዊ የሆነ ሚዲያ ነው እና ያው ይረዱሻል ብለው የመጣሁት።
እሺ ወይዘሮ ሰናይት ትንሽ ድምፅሽ ለእኔም አልተሰማኝም።
እሺ፣ ይረዱሻል፣ ያው መፍትሄ ይሰጡሻል።
እሺ።
ያው ስሙ መፍትሄ መፍትሄ ይሰጡሻል እና በጣም ጥሩ ጋዜጠኞች ናቸው ብለው ነው ወደ እናንተ
አዎ መፍትሄ ነው ስሙ። በጣም ደስ ይላል። እኛም ምርጫሽ አድርገሽ አንቺም እነሱን አምነሽ ስለመጣሽ በጣም እናመሰግናለን።
አዎ።
እስኪ ምን ገጥሞሽ ነው ወደኛ የመጣሽ?
እኔ እንግዲህ የአዲስ አበባ ልጅ አይደለሁም።
እሺ።
ሞያሌ ነው የተወለድኩት።
ኦ ሩቅ ሀገር ነው ግን።
ሞያሌ፣ አዎ ሞያሌ ጠረፍ ማለት ነው። እና
እንዴት ታዲያ ወደ አዲስ አበባ መጣሽ?
እንትን አባቴ ፊናንስ ጉምሩክ ነበር የሚሰራው።
Okay።
ከዛ ያው ጎበዝ ሰራተኛ ነበር። የሚገርምሽ ነገር ለአመታት በቃ እንደውም እኔ በስተርጅና ነው የወለደኝ። በአጋጣሚ ደግሞ እኔ እንደተወለድኩኝ ከእናቴ ጋር ተጋጩ፣ ተለያዩ።
ኦ ከባድ ነው።
ያው ሌላ ሴት አላገባም ልጄን በሰው እንትን አላስገርፍም ብሎ በተመላላሽ ሰራተኛ ነበር ያሳደገኝ። ያው እንትን ፊናንስ ነው ብዬሻለሁ።
አዎ።
24 ሰዓትም ስራ ላይ ናቸው።
Okay።
በቃ ሌሊት የማይመጣበት ሰዓት አለ፣ 2 ቀን 3 ቀን የማይመጣበት ሰዓት አለ። እና ስራው ከባድ ስለነበር በተመላላሽ ሰራተኛ እንደውም አንዳንድ ቀን ቤቷ ሁላ ይዛኝ ቤታችን ተዘግቶ ቤቷ ሁላ እያሳደረችኝ ነበር ያሳደገችኝ።
በእውነት ይህን ያህል ከባድ ስራ ነበር።
እና አባቴ በጣም በጣም ጥሩ ሰው ነው። እኔን ሌላ ሴት ያው የሌላ ሴት ፊት እንዳላይ ነበር ያሳደገኝ።
በትክክል በጣም ደስ የሚል አባት ናቸው።
በጣም ያው ምን ዋጋ አለው መቼስ እኔ እንደሱ አይደለሁም። እና ያው ይሄ ጥሩ አባት ሞተብኝ።
ውይ።
ያው ድንገተኛ የ3 ወር በሽታ ታመመና ሞተብኝ። ሲሞትብኝ ያው ይነግረኝ ነበር አዲስ አበባ ያው ዘመድ እንደነበረው ምናምን ነገር አድራሻቸው ምናምን ይነግረኝ ነበር። ጠንቃቃ ሰው ነው። ያው ወታደር አይደለ ፊናንስ ያው ወታደር ማለት ነው አልኩ።
አዎ።
ከዛ ያው ከሞተብኝ በኋላ ያው የሰፈሩም ሰው ተሰበሰበ። ይቺ ልጅ እንዴት ትሁን? ምን እናርጋት? እንዴት ትሁን? ገና 12 አመት ነው ምናምን ነገር ቢሆነኝ በዛን ሰዓት እና ምን ትሁን በቃ ግራ ገባቸው።
ውይ በጣም ልጅ ነሽ። ውይ።
እዚህ ብቻዋን እንትን ብትል ሴት ናት የሆነ ነገር ትሆናለች። ስለዚህ ስልክ ምንም ምንም አለ ድሮ ያው ሞባይል እንደዚህ የለም ነበር፣ የቤት ስልክ ነው።
አዎ አዎ።
የቤት ስልክ ነበረኝ የዘመዱ የአጎቱ ልጅ ናት ለአባቴ ማለት ነው።
እሺ።
እሷ ጋር ተደወለ። እሷም መጣች አልቅሳ ምን ብላ ይዛኝ ወደ አዲስ አበባ መጣች።
እሺ።
ወደ አዲስ አበባ መጣች። እኔ እንግዲህ እዛ ሞያሌ ያው በረሃ በነፃነት ነው የምታድጊው፣ እንደዚህ ተጨናንቀሽ ምናምን አይደለም።
አዎ ውይ አዎ።
እኛ ልጅም ብንሆን ነፃነት ፍቅር ባለው መልኩ ነው የምናድገው። አዲስ አበባ ስትመጪ ደግሞ ያ ነገር የለም። እንደገና አባቴ ጥሩ አድርጎ ነበር ያሳደገኝ እና እዚህ ዘመድ ጋር ስትመጪ ደግሞ ያው አልተስማማሁም። መስማማት የሚባል ነገር ነው።
ለምን ትጣሉ ነበር?
በቃ ያው እኔ እዛ ጋር ያደግኩበት ነፃነት አለ፣ ፍቅር አለ። እዚህ ስመጣ ደግሞ አጣሁት፣ የለም ባዶ ሆነብኝ።
አዎ አዎ። ውይ።
ያው እውነት ነው እበላለሁ፣ እጠጣለሁ፣ ልብስ ምንም አይቸግረኝም። ግን በቃ እኔም ጥጋብ አትዩ ወይ ልጅነት አትዩ ወይ አለመመቸት አትዩ አላውቅም። የሆነ ሰዓት ላይ በቃ የሆነ እንትን አልኩኝ፣ ልቤ ሸፈተ።
ወደ ውጪ ነው።
በቃ ተከራይቼም ለመኖር ምንም ለመኖር እንደዛም እንደዛም ስል ከዛ ስራ ካልሰራሁ እላለሁኝ ስራ ጀመርኩ።
እሺ እሺ።
ብጀምርም ደስተኛ አይደለሁም። ተማሪ ትምህርትሽን አርፈሽ ተማሪ ጨርሺ ምናምን ነገር ብሎ እነሱ በትምህርት ነው የሚያምኑት። እኔ ደግሞ እንዳልኩሽ ያው ስራ መስራት አለብኝ አልኩኝ። በቃ ብር እፈልጋለሁ፣ ገንዘብ መስራት አለብኝ ብዬ እምቢ ብያቸው መሳለሚያ አካባቢ እንደዚሁ እንጨት ቤት ሻይ ምንም ምንም እያቀረብኩኝ መስራት ጀመርኩ።
እሺ።
በቃ እነሱም ያው የራሷ ጉዳይ እንግዲህ እንደተመቻት ብለው ያው አንድ ሰርቪስ ነገር ሰጡኝ። እዛ እየኖርኩኝ እያለ አንዱ ወደድኩሽ አለኝና ያው ከእሱ ጋር ፍቅር ጀመርን። ፍቅር ጀመርን። ያው እዛም ቤተሰብ በቃ ምንም አልተመቸኝም፣ ባሰብኝ ጭራሽ። እዛ ዘመድ ጋር እነሱ እንኳን በጥሩ መልክ ቢናገሩኝ እኔ ገልብጬ ነው እንትን የምለው።
ዘመዶችሽ ጋር ለምን?
በቃ እኔ አቃተኝ። በቃ ውስጤ ምንም አልተመቸኝም። በቃ አላቅም፣ ምንም አልተጣጣምንም፣ አልተመቸኝም።
ከባድ ነው።
በዛ መሀል ያው ልጁም አንድ 6 ወር እንደቆየን ያው ፍቅር ተጀመረ። አረገዝኩ። እንዳረገዝኩ ግን ሌላ ነገር ተፈጠረ።
ምን ተፈጠረ?
በቃ ያ እንደዛ ወደድኩሽ ሞትኩልሽ ያለኝ ልጅ በቃ አስወርጂው ወይም እኔ ዓይንሽን እንዳላይ አለኝ። በቃ ካደኝ፣ ባጭሩ አማርኛ ካደኝ። እኔ ደግሞ ፈራሁ።
እንዴ? ወደ ዘመዶችሽ ለመመለስ ታዲያ አላሰብሽም?
እነሱ ጋር ሆኜ ነው እንኳን አዎ ሲጀመር በቃ እገባለሁኝ እዚህ በቃ ምንም ለመኝታ ብቻ ነበር እነሱ ጋር የምተኛው።
እዛው ሰርቪስ እየኖርሽ እሺ።
እንደገና አይ በቃ ድመትና አይጥ ነው የሆንነው። ምንም ያው አልተጣጣምንም።
እም።
በቃ እኔም እንደ ጠላት እነሱም በቃ ጠገበች ይሉኛል፣ እኔም እንደ ጠላት ነበር ማያቸው። በዚህ መሀል ደግሞ እርግዝና ሲፈጠር እነዚህ ሰዎች አይቀበሉኝም፣ እርግጠኛ ነኝ።
አዎ ያለው ነው ከባድ ነው።
አዎ ግራ ገባኝ።
አዎ።
ማስወረጃን ብር ሰጠኝ፣ ግን ፈራሁ። ያው ፈራሁ፣ ውርጃ ሲባል ፈራሁ።
ውይ።
እንደገና ደግሞ አባቴ ያው የልጅ ፍቅር አሳይቶኛል። እንዴት አድርጌ ላድርገው? በቃ ምንም ሃይማኖት የማይፈቅድም፣ ማንም ሃይማኖት አይፈቅድም ውርጃ።
አዎ።
ግን በቃ እኔ ያደግኩበት ነገር ስላለ በተአምር በቃ የፈለገ ችግሬን እጋፈጣለሁ ብዬ እንትን ስለው በቃ የዛን ጊዜ የራስሽ ጉዳይ ብሎኝ ጥሎኝ ሄደ። ጥሎኝ ሄደ። ያው እስከ ያው ሆዴ እስኪከፋ ሰራ ነበረ።
እም።
ከዛ ያው 9 ወር ያው ቆጠረ፣ ተወለደ ልጁ።
ከዛ ቤት ወጣሽ፣ ከዘመዶችሽ ቤት ወጣሽ።
ወጣሁ ወጣሁ። ያው በዛ የሚያውቁኝ ሰዎች ምንም በቃ እንደ ጎዳናው ህይወት ሞካክር ላይ ነበረ። መጨረሻ ላይ ሰዎች ትንሽ አምስትም አስርም ምንም ምንም የሰጡኝ ሳንቲም እንደገና በዛች ቤት ኪራይ ተከራየሁ። ተከራይቼ ያው ገና እንግዲህ እንደው ያው ከ10 ቀን የዘለለ እንኳን እንትን አላልኩም።
እም።
እውነት ለመናገር አንድ 4 ቀን እዛው ሐኪም ቤት እንደዚሁ ሐኪሞች አዝነው በ24 ሰዓት መውጣት አለባት አንድ ወላድ አዘኑ።
እም። ወልደሽ። አዎ አዎ፣
በዛ ሰዓት እውነት ለመናገር ሰው ይተዛዘናል።
እውነት ነው።
አዘኑ። አንድ 4 ቀን ምናምን እዛ እንትን አልኩኝ። ከዛ እንደወጣሁ እንደዚሁ ደግሞ የሆነ በረንዳ ነገር ለምኜ እንትን ስል ሰው አዝኖ ይቺ ልጅ እንዲህ ይቺን የመሰለች ልጅ እንደው ትበላሻለች ብሎ እንደገና አምስትም አስርም ያው ሳንቲም ምንም የሰጡኝን እንደገና ወደ ፈረንሳይ፣ የዛን ጊዜ እንደዚህ ውድ አልነበረም ቤት ኪራይ፣ ያው 50 ነው 60 ብር ቤት ተከራዩልኝ።
ኦ፣ በጣም ርካሽ ነበር።
ያው የዛን ሰዓት ተከራዩልኝ። አዎ እንዴ
ያ እንግዲህ በወቅቱ የነበረው ብር ደግሞ ውድ ያደርገው ነበር።
አዎ በስመአብ ግን ያን ብር እኮ በቀላሉ አይመጣም።
አይመጣም። አዎ።
አዎ ብዙ ጥረሽ ግረሽ ነው። እና እንደዛም ሁኜ እንደገና እንደምንም ያው ስራም በቃ አንድ የ2 ወር እንደምንም 2 ወር ብቻ ሰው በዛም በዛም ረዳኝ። ከ2 ወር በኋላ ደግሞ ልጄን አቅፌ ስራ ፍለጋ ጀመርኩ።
እሺ።
እንደነገርኩሽ እዚህ ሻይ ለማፍላት አልተመቸም።
የልጅሽ አባት ግን ከወለድሽ በኋላ ምንም አላለም?
በቃ በተአምር ልጁን ጣዪው የትም አንቺ ግን እፈልግሻለሁ ነበር የሚለኝ።
እ?
ልጁ የኔ ልጅ አይደለም የትም ጣዪው ለአባቱ ለትክክለኛ አባቱ ስጪ፣ አንቺን ግን እፈልግሻለሁ።
ለምንድን ነበር አንቺን የሚፈልግሽ?
እኔ ምን አውቃ ይጠራጠረኛል። እኔ ደግሞ ከእሱ ሌላ ምንም እኔ በፍጹም ከእሱ ነው እንትን ያልኩት። እሱ ግን በፍጹም አያምነኝም። በተአምር ያው እዛ እንግዲህ እንጨት ቤት የሚሰሩ አብዛኛው ወንዶች ስለሆኑ ያው ለአንቺ ሻይ ምናምን ስታቀርቢ ትስቂያለሽ፣ ትጫወቻለሽ።
እም፣ እም፣ አዎ።
ያንን እያየ ይሆናል በቃ በተአምር የሚገርምሽ እኔን እፈልግሻለሁ ልጁን ግን የትም ጣዪው ነበር የሚለኝ። ከዛ ያው ጀመርኩ እዛ እሱም ለቆ ወጣ ስራውን ወዲያውኑ።
በጣም ከባድ ነው። ግን ከወለድሽ በኋላ ወደ ዘመዶችሽ ቤት ለመመለስ እንኳን አልሞከርሽም?
ኧረ እኔ ምን አይን አለኝና ነው በፍጹም ማን አለ?
እሺ ወደ ሞያሌስ ወደ ሀገርሽስ?
አባቴ ነበር፣ አባቴ ሞቷል።
እም፣
ዘመድ ቢኖረኝ እኮ እዛው በቃ እዛው ነበር የማድገው፣ ግን ማን አለ?
እም።
ከዛ ያው እንትን ከዛም በኋላ ያው 2 ወር ህፃን ይዤ መጣሁ። እዛ ድሮ የምሰራበት ስመጣ አልተመቸም። ያው እነሱም እያስጠላቸው ሄደ። የህፃን ለቅሶ ምናምን ሲሰሙ እንኳን ሻይ ሊጠጡ በቃ እየዘገነናቸው ጭራሽ በቃ ገበያም አጣሁ።
አጥቼ እንደገና ልብስ አጠባ በየሰው ቤቱ ጀመርኩ። ልብስም እንደዚሁ ለማጠብ ልጅ ህፃኑ 30 ጊዜ ሲያለቅስ እንደገና ልብሱን ሳቋርጥ ምን ስል እና የሚገርምሽ ዛሬ መጨረስ ያለብኝ ልብስ በ2 ቀን ሁላ ያልቃል። እንደገና በማግስቱ ተመልሼ የምመጣበት ሰዓት አለ።
የእናትነት ፈተና እኮ ከባድ ነው።
አዎ ግን እያዘኑ በቃ ወርም ባልሞላ በቃ እዛው ይሰጡኝና በቃ ያላቸው ውራጅም ምንም ሽሮ ምን በርበሬ ምንም ያላቸው ቆጣጥረው። የአዲስ አበባ ሰው በተለይ የፈረንሳይ ሰው ጥሩ ሰው ነው፣ በእውነት ቀና ሰው ነው። ነገርኩሽ ያው የፈረንሳይ ሕዝብ በጣም ደግ ሕዝብ ነው። ያው ታገልኩ። እሱም የፈረንሳይ ሕዝብ ረዳኝ። ግን መጨረሻ ላይ ከአቅሜ በላይ ሆነና አቃተኝ። ሲያቅተኝ ያው ሀብታም በር ላይ ቁጭ አድርጌው ያው እስኪያነሱት በሩቁ እየተከታተልኩኝ ያው ካነሱት በኋላ ያው እያለቀስኩ ወደ ቤት ነበር የተመለስኩት፣ ወደ ምኖርበት አካባቢ። ያው ከ26 ዓመት በኋላ ደግሞ አቃተኝ። ከ24 ዓመት በፊት ከ24 ያው አሁን 2 ዓመት እነሱ ጋር 2 ዓመት ሰርቻለሁኝ። ስለዚህ አዎ እውይ አዎ ትልቅ ሰው ሆኗል።
ኧረ እባክሽ ልጅሽ ያለበት ቤት አገኘሽው ልጅሽን?
የሚገርምሽ አምሳያ እኔ ራሴን ነው የሚመስለው።
እና ምን አለሽ?
ሐኪም ዶክተር ሆኖ እንደው አሁን ተመርቆ ስራ ጀምሯል። የዛን ጊዜ ያው እስኪመረቅ ነበር እነሱ ቤት የነበርኩት። ሲመረቅ ብታይ እኔ ውስጤ እንዴት ሲደማ እንደነበር እኔና ፈጣሪ ነው የምናውቀው።
Okay።
እና
ለማቀፍ ለመሳም አልሞከርሽም?
እንዴት አድርጌ ውይ በስመአብ ታላቁ ትልቋ ልጄ አስቸገረችኝ።
ልጅሽን እያየሽ ዝም አልሽ?
በቃ የዛሬ 2 ከ3 ዓመት በፊት በቃ ወንድሜን ነግሬያት ሲያቀብጠኝ ወንድሜን ያው ሌሎችም ሰዎችም ሲያወሩ ምናምን ሰምታለች። እኔም ደግሞ ነገርኳት። ወንድሜን ካላገኘሁ አለች። ያው አላስቀምጥ ስትለኝ የሰው ወሬ ደግሞ ይጠይቅሻል። አብሮሽ የኖረ ሰው አይደለ እንዴት ሆነ ያ ልጅሽ ምናምን ስለሚልሽ በቃ እኔም ከአመታት በኋላ አቃተኝ። በቃ መጨረሻ ላይ ለምን እንዲህ አይነት ግን የሚገርምሽ ነገር የሰፈሩን ልጄን ለዛው ላስቀምጥ እንጂ ሁኔታቸውን በእንትን እከታተል ነበር። ያው በደንብ አውቀዋለሁ ሰፈሩን ብዙ የማውቃቸው ሰዎች ስለነበሩ እንዴት ናቸው እዚህ ቤት ያሉት ምናምን ነገር እያልኩ አያውቁም፣ ግን እጠይቃቸው ነበር።
አሃ።
እና የሆነ ሰዓት ላይ መጣሁና ስጠይቅ ምን አሉኝ፣ እንደውም ሰራተኛ ተቸግረዋል። በአሁኑ ሰዓት ምንም ታማኝ ሰራተኛም ጠፍቷል፣ ግማሹ ይዘርፋቸው፣ ግማሹ እንትን እያላቸው እንደውም ተመላላሽ ሰራተኛ ሁላ ይፈልጉ ነበረ አጥተው ምናምን ነገር ብለው ነገሩኝ። ሲነግሩኝ በቃ ወዲያውኑ መጥቼ ለባለቤቴም ለመንኩት።
ምን ብለሽ?
ልጆች እባክህን ሰው ቤት ልግባ ተመላላሽ ስለው ምን አጥተሽ ነው ምናምን ነገር ሲለኝ አይ እንዲህ እንዲህ ነው ብዬ ታሪኩን ነገርኩት። ያው ያውቃል ግን ይሄን ያህል የት ያስቀመጥኩበት ቦታ ምናምን ብዙም ግልጽ ሆኜ አልነገርኩትም ነበር የዛኔ ልጅ እንዳለኝ እንደሰጠው ለሰው ምናምን ያውቃል። እዛ ለመንኩት እሺ አለኝ።
ባለትዳር ነሽ ማለት ነው አሁን ላይ?
አዎ እግዚአብሔር ይመስገን ሁለት ልጆች አሉኝ ሴቶች የሚያማምሩ። እና ያው ለመንኩት አንድ 3 ቀን ምናምን ፈጀ። ከዛ መጨረሻ ላይ ያው ትልቋም ልጄም እሷም አብራ ለመነችው። ለወንድሜ ልታገኝ ነው እሱ ለማግኘት ብላ ነው ተረዳት ምናምን ነገር አለችው። ያው ገባሁ እነሱ ጋር።
እሺ ገብተሽስ?
ያው እነሱም ደስ አላቸው። ያው ትንሽ ምራቋን ዋጥ ያደረገች ሴት አግኝተናል ምናምን ነገር በማለት ያው ግን የእድል ነገር ሆኖ ያው እሱም የዛኔ ዶክትሬቱን እያጠና ነበር። የሚገርምሽ እንዴት እንደሆነ እኔ አላውቅም። እኔ እንደዛ ቤት እንደገባው ከአንድ ከ8 ወር በኋላ እናትየው መጀመሪያ ይሞታሉ።
እሺ።
ከዛ እንደገና ደግሞ ሰውየው ደግሞ እንደዚሁ ከ6 ወር በኋላ እንደዚሁ እንደ ድንገት እንዴት እንደሆነ ፈጣሪ ይወቀው መድኃኒዓለም። ያው ወይም ያለ እውነት ለመናገር ያው ትልቅ ሰዎች ናቸው። ያው እኔ ራሱ ካረጁ በኋላ ነው እንግዲህ ደጃፋቸው ላይ ያስቀመጥኩት። ያው ሁለቱም በአጋጣሚ እንደነገርኩሽ ልጁም በጣም አዘነ፣ አለቀሰ፣ ምርር ብሎ ነበር ያዘነው። እኔም አስተዛዘንኩት ምን አልኩት። ሲመረቅም ያው ሙሉ ደስተኛ አልነበረም እውነት ለመናገር። ያው እኔ ግን ደስተኛ እንዲሆን ሞከርኩ። ግን ያው እንደ ነገሩ ብቻ አስመረቅኩት። ተመርቆ ያው እንትን ካለ በኋላ ያው 2 አመት ከሰራ በኋላ እኔም ከአቅሜ በላይ በቃ አልቻልኩም። በቃ ያ ምንም እያደረ እየዋለ አልቻልንም። እዛ ያው ጓደኛ ነበረችው ተጋቡ። ከተጋቡ በኋላ ግን በቃ እንደ ድሮ አልሆነልኝም ቤቱ ራሱ። ድሮ እናት አባት በጣም ጥሩ ሰዎች ነበሩ ያሳደጉት። እኔን ደግሞ በጣም በፍቅር ነበር የተቀበሉኝ። በኋላ እሷ ካገባ አገባት።
ያው ሰርግም እኔ ነበርኩ የሰራሁለት ማለት ነው። ሌላም ሰው ተቀጥሮ እና ያው ሰርጉ ካለፈ በኋላ ገና ሙሽራ እያለች በቃ የሆነ ማንጓጠጥ ምን ማለት የሆነ በቃ እኔ በስስትና በፍቅር ሳየው እሷ አላቅም ጭንቅላቷ ላይ ምን እንደ አልወደደችኝም። በቃ ባጭሩ በቃ ማንጓጠጥ ጀመረች።
ለምን?
የሆነ ነገር እጭ ምናምን የአሮጊት ነገር ትላለች፣ ምን ትላለች። በቃ አልቻልኳትም። አንዱ የተወሰነ ጊዜ ሞከርኩ፣ ግን አቃተኝ። ሳስበው እኔ በቃ ገና ለገና እኔ ልጄን ፍለጋ ነው የመጣሁት እንጂ እኔ ይሄን ያህልም ብዙም ችግርም ስለሌለብኝ በቃ ሳማክር ለቤተሰብ በቃ ፍቃድ ጠይቂውና በዛው ቅሪ አሉኝ። በቃ ይቅርታ ፍቃድ እፈልጋለሁ ምናምን ነገር አልኩትና በዛው ወጥቼ በዛው አልተመለስኩም።
በጣም ይከብዳል። ልጅሽ ቤት እየሰራሽ ስሜቱ።
አዎ ውይ አትጠይቂኝ፣ እውነት አትጠይቂኝ። በጣም ነው የሚያመው፣ ያማል። ምክንያቱም አንቺ የገዛ ልጅሽ እያየሽ ኧረ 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 በቃ የሆነ ድንገት አንዳንዴ ትኩር ብዬ ባለቤቱም ለዛ ይመስለኛል የጠመደችኝ።
አዎ እኮ እሱን እያሰብኩ
እኔ የልጄ ስስት ነው። ዝም ብዬ የሆነ ነገር ሲለኝ በቃ ደስ ብሎኝ ነው የምመጣው። እሱ ሲጠራኝ የሆነ ነገር በቃ እንቅፋት እንኳን ቢመታው እኔ ብዬ ነው መጀመሪያ እንትን የምለው። ይሄን ነገር ለካ እሷ እንትን ብላለች፣ አስተውላኛለች።
በጣም
እንደገና አይን አይኑን ነው የማየው። ቡና እንኳን ሳፈላ እንደዚህ ቲቪ እንኳን ተከፍቶ ቲቪን አላይም፣ እሱን ነው የማየው። እሷ ለካ ያ ነገር አላቅም ምን እንደገመተች እኔ አላቅም።
እና ልትነግሪው ያልሞከርሽው?
እንዴት አድርጌ በምን ቆይ እንዴት አድርጌ ልድፈር? ምንስ ምላስ አለኝ? አይን አለኝ የማይበት?
ግን እኮ አንቺ ችግርሽ ነው ልጅሽ እንድትጠይ ያደረገሽ።
ታዲያ እሱ ይረዳኛል ብለሽ ትገምቻለሽ?
ምናልባት ሊረዳሽ እኮ ይችል ይሆናል።
እንዳፍሽ ያደርግልኝ ግን ከባድ ነው። እኔ ባይረዳኝም አላዝንበትም። እውነት ነው፣ እውነት አለው። ምክንያቱም አንቺ ቆይ በሱ ቦታ ብትሆኚ ምን ታደርጊያለሽ?
ምናልባት ችግርሽ ስለሆነ እኔ እንድትጠይኝ ያደረገሽ ልረዳሽ እችላለሁ። እኔ ግን ያው በቦታው ስንሆን ነው መፍረድ የሚከብደውና።
አዎ በሁሉም በራሳችን ጫማ በዛ በሰው ጫማ ሆነን ነው።
ትክክል። እሺ ታዲያ እኛ ምን እንርዳሽ አሁን ላይ?
ወደ መፍትሄው እንምጣ ካልሽ ማለት ነው።
እሺ።
እኔ አሁን ድፍረት ነው ያጣሁት። ልጄ ነህ ማለት ሁሉም ነገር ጨርሼ አይ እንትን ብያለሁ። 2 ዓመት ተሰቃይቻለሁ፣ ዝቅ ብዬ ሰርቻለሁ።
እኔም እኮ እያሰብኩ ያለሁት እሱን ነው።
እንግዲህ አዎ ወርጄ ሰርቻለሁኝ እና መንገርም አቃተኝ። ያው ድፍረት አጥቻለሁ። እናንተ ድፍረት እንድትሆኑኝ ያው እውነቱን ለእናንተ ነግሬያችኋለሁ። እናንተ ደግሞ ያው እንግዲህ ከቻልሽ አብረሽኝ ሄደሽ ያው ብንነግረው ፈቃደኛ ከሆንሽ እናንተም እርዱኝ።
ኧረ እኔ ፈቃደኛ
ያው ግዴታ መቼስ ግዴታም ውዴታም አለባችሁ መቼስ ለህዝብ እስከ ተቋቋመ የድርጅት ግዴታ ነው ብዬ ነው የማምነው።
አዎ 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 በትክክል።
ብትረዱኝ አብረን ሄደን ብንጠይቀው እናንተህ ነኝ ብለው የሚለኝን የሚለን እንግዲህ እንስማ።
ኧረ እንሄዳለን። የሚኖርበትን ታውቂያለሽ። አዎ እውነትሽን ነው። የሚኖርበትን ታውቂያለሽ። ስሜቱን ብቻ ከባድ ነው። በአንቺ ቦታ የሆነ ሰው ነው የሚረዳው በእውነቱ።
በጣም በጣም ኧረ በስመ አብ በጣም።
በቃ ችግር የለውም ወይዘሮ ሰናይት፣ እንግዲህ የሚፈጠረውን ነገር አናውቅም። እኛ ግን አብረን ሄደን የሚሆነውን ነገር አብረን የምናየው ይሆናል።
እሺ
አይዞሽ አይዞሽ፣ እንግዲህ መፍትሄ አይጠፋም።
እሺ፣ ከእግዚአብሔር ጋር ፈጣሪ አለ።
አዎ አይዞሽ። እንግዲህ ተመልካቾቻችን የወይዘሮ ሰናይት ታሪክ ችግሯ ምን ያህል እንደጎዳት ነው። እንግዲህ አሁን ዛሬ ላይ መታ ልጇን መፈለግ። እስኪ እናንተስ ብትሆኑ በወይዘሮ ሰናይት ቦታ እንዲሁም በልጇ ቦታ ሆናችሁ እስቲ ፍርዳችሁ ንገሩ፣ comment ላይ ያስቀምጡልን። ያለውን ነገር እንግዲህ አብረን ሄደን የሚፈጠረው ነገር አብረን የምናየው ይሆናል። እስከዛ ግን like፣ share እና subscribe በማድረግ የመፍትሄ YouTube channel ቤተሰብ ሁኑ። እንግዲህ ቀጣይ የሚፈጠረውን አናውቅም። እስከ ቀጣይ ቪዲዮ እንግዲህ እስኪ ቸር እንሰንብት።
እግዚአብሔር ይመስገን። ሁሉ ሰላም?
ሰላም ነህ?
እንዴት ነሽ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ዛሬ ከየት ሰላም ነው?
ሰላም ነህ?
እግዚአብሔር ይመስገን። ምንድን ነው ካሜራው?
ካሜራው እንዴት ነህ?
ሰላም እንዴት ነሽ? ሰላም ነው?
እግዚአብሔር አዎ ጠፋሁ።
ጠፋሽ እኮ። አማን ነው?
ያው አንዳንድ ጉዳይ ነበረኝ።
ምንድን ነው በዛው ጭልጥ ብሎ ይኬዳል?
የሆነ ጉዳይ ነበረኝ ማስተካከል የሆነ ጉዳዩ የሆነ አጨናናቂ ነበር እና አሁን እሷ ጋዜጠኛ ናት ከመፍትሄ
ምን ገጠመሽ ታዲያ? ይሄን ያህል ጋዜጠኛ
አዎ
ሚዲያ የመጣች።
በሰላም ነው?
አዎ በሰላም ነው። እንዴት ነህ ታዲያ?
አለሁ እግዚአብሔር ይመስገን አለሁ።
ሰላም ነው ወይ?
እንዴት ነሽ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን አለ።
ሁሉ ሰላም? ጤና? ጋዜጠኛ
እኔ ራሴን ላስተዋውቃ።
ግራ አጋባኝ። እሺ ግራ አጋባችኝ።
እሺ እኔ ቤዛ እባላለሁ። ከመፍትሄ YouTube channel ነበር የመጣሁት እና የተለያዩ ፕሮግራሞችን ነው እኛ የምንሰራው።
Okay እሺ እናት ምን ላግዝ ታዲያ?
የተጠፋፉ ቤተሰቦችን ማገናኘት፣ ወንጀሎችን ማጋለጥ፣ ፍትህ መስጠት ነው።
Okay
ብቻ ለተጓደለበት ነገር መሙላት ነው።
okay። ታዲያ እኛ ምን አጠፋን?
እና ኧረ ምንም አላጠፋችሁም፣ ምንም አላጠፋችሁም። እንግዲህ ዛሬ ወደ አንተ ቤት የመጣንበት ምክንያት እንኳን በእሷ ምክንያት ነው።
Okay ምን ገጠመሽ ሰኒ?
በእኔ ምክንያት ነው። ይኸውልህ
እስኪ ራስሽ አጫውቺው።
ከ26 ዓመት በፊት ነበረ እና የሆነ ታሪክ ነበር። ያ ታሪክ ደግሞ እኔ የ16 ዓመት ልጅ ምናምን ሆኜ የሆነ እንጨት ቤት ምናምን ሻይ ምናምን ነገር እያፈላሁ እንትን ነበር፣ አቀርብላቸው ነበር እና እዛ የሚሰራ ሰው ተዋወቅኩኝ። ፍቅር ውስጥ ገባሁ። ያው እሱ እንደማይክደኝ እንደሚወደኝ ምናምን ቃል ገባልኝ። ግን ካረገዝኩ በኋላ ጥሎኝ ሄደ እና ያው አይቀርም 9 ወር ሙሉ ተንከራተትኩ። ያላየሁት ስቃይ የለም። ጎዳና ህይወት ሁላ አይቼዋለሁ። ያው መቼም የአዲስ አበባ ሰው ደግ ነው። አንድ ብርም ሁለት ብርም በዛን ሰዓት እየሰጠኝ አይዞሽ እያለ ወደ ፈረንሳይ ለጋሲዮን ያው ቤት ኪራይ እንደዚህ አልተወደደም። የዛን ጊዜ ርካሽ ነበር። 50 60 ብር ነበረ አንድ ክፍል፣ ትንሽዬ ክፍል። በዛ ሰው በሰጠኝ ሳንቲም ተከራይቼ እዛ ወለድኩኝ። እዛ ወልጄ ያው እስከ 2 ወር ታገልኩ። ከ2 ወር በኋላ ግን አቃተኝ። እኔ ምን ልብላ፣ ህፃኑ ምን ይብላ፣ በቃ ግራ ገባኝ። ቤት ኪራይ አለ በዛ ላይ፣ በቃ ማንም ይረዳኝ ሰው የለም። የአዲስ አበባ ልጅም ደግሞ አይደለሁም እኔ። ከዛ በአጋጣሚ እዛ የምሰራበት እንጨት ቤት ወደ መሳለሚያ አካባቢ ነበርና እና ተመልሼ ያ ሻይ ምናምን የማቀርብላቸው እንጨት ቤት ለመስራት ስመጣም ሰው ተተክቶበት ነበረ። በቃ ፈለኩ ስራ፣ ህፃን አራስ ልጅ አቅፌ ዞርኩኝ። ግን ምንም እኔን ይፈልጉኛል፣ ግን ከህፃን ጋር አይመችም እያሉ በቃ ብዙ ተንከራተትኩ። ቤተክርስቲያን ራሱ ብቀመጥ በዛን ሰዓት ወጣት ነኝ፣ ፊቴ እንደ እንትን ነው የሚያበራው። ማንም አንድ 10 ሳንቲም የሚጥልልኝ አጣሁ።
ስሜት
ምክንያቱም በቃ ሰርተሽ አትበይም ነው የሚሉኝ።
ትልቅ ታሪክ እኮ ነው የምነግሪኝ። እንዴት ይህን ያህል ዓመት ሙሉ እኛ አብረን እዚህ ቤት ስትኖሪ እንዴት ይህን ታሪክ አትነግሪንም ነበር?
እንዴት አድርጌ ልንገርህ፣ ይከብዳል። ምክንያቱም
ስለዚህ አሁን ልጅ አለኝ እያልሽ ነው።
አለኝ አዎ። እና ብዙ ተንከራተትኩኝ። እንደገና ያም የልጄን አባት አፈላልጌ እንትን ብል ጭራሽ ምን አለኝ ልጁ የትም አድርሺው አንቺን እፈልግሻለሁ ልጁን ግን አልፈልገውም አለ። እንዴ እና ታዲያ እንዴት ነው ልጄን ካንተ ነው ስለው በተአምር አንገቴ በካራ የትም ስትንዘላዘይ ያረገዝሽው ልጅ የኔ ልጅ አይደለም አለ። ቤተሰቦቹንም ብለምን ባስለምን እነሱ ራሱ የገዛ አባቱ ልጄ አይደለም ካለ እኛ ምን ብለን እንቀበል አሉኝ። ብለምን ባስለምን በቃ ብዙ የአንድ ወራት ያህል አስለመንኩኝ። እውነት ለመናገር ጓደኞችም ተባበሩ። ተው ግድ የለም ቢባል ቢሰራ የንቀቱ ንቀት ልጁ የትም ትጣለው፣ እኔ ግን እሷን እፈልጋታለሁ አለ። እኔ ደግሞ እንዴ ልጁን ከካደ ለእኔ ምን ይጠቅመኛል ብዬ ተስፋ አልቆረጥኩም። የሆነ በቃ ቲማቲም ምንም ምንም ይዤ ለመቸርቸር ሞከርኩ። ምንም አልሆነልኝም። ቆሎ ምናምን ነገሩ ላይ እየቆላሁ በየጠጅ ቤቱ ዞርኩ። ምንም አልተመቸም። በቃ የሚገርምህ ነገር ጭራሽ በቃ ያችን ቆሎ መሸጤን አይተው በቃ ጭራሽ እኔ ሴትነቴን ለእንትን ለማለት ሞከሩ። ብዙዎቹ አስቸገሩ። በቃ እንደገና ደግሞ ሌላ ታሪክ እንዳላመጣ ብዬ በቃ ልብስ ማጠብ ጀመርኩ ሰው ቤት። ልብስም ሳጥብ ያው ልጁ በመሀል 30 ጊዜ ሲያለቅስብኝ በቃ ጠዋት የጀመርኩ እስከ ማታ አልጨርስም። ሰዎቹ አንዳንድ ቀን ሁላ የሰው ልብስ ሁላ ያድርብኛል። መጨረስ አልቻልኩም። በቃ ሰዎቹ ደግሞ በዚህ በዚህ በቃ ጠሉት። ለምን በቃ እኛ ሌጣ ሰው እንፈልጋለን በቃ እያዘኑ በቃ የተወሰነ ሳንቲም ምንም ምንም ልብስ ውራጅ ምናምን ካለ ይሰጡኝና በቃ ምንም ማድረግ አንችልም። እንጀራ ጋጋሪነትም ጀመርኩ። ያንንም እንደዚህ ምጣዱ 30 ጊዜ ሳጠፋ ሰበራ አይ እኛ እንዲህ አይነት አንፈልግም አሉኝ። እንደገና ብዙ በቃ እንደገና እነዚህ የእርዳታ ድርጅቶች አሉ የተባሉ ሄድኩኝ፣ እርዱኝ ያልኳቸው እኛ የምንረዳው እናት አባት የሞተ ነው እንጂ እናት በህይወት እያለች መርዳት አንችልም። እና እኔ ምን ላብላው ስላቸው ምንም ማድረግ ወይም የተጣለ ልጅ ነው የምናሳድገው እንጂ እኛ አንቺ እናት እያለሽ እኛ አንቀበልሽም አሉ። ከዛ ምን አለፋ በቃ ዘመድም ያው የሩቅ ዘመዶች ነበሩ። እነሱ ጋርም ስደውል ታውቃለህ የራስሽ ጉዳይ ጠግበሽ ያመጣሽው ነው አሉኝ። ተንከራተትኩ። በቃ ምን አለፋ ብዙ ተንከራተትኩ። በቃ ግራ ግብት አለኝ። መጨረሻ ላይ ያው አልፎ አልፎ እያዘነ በቃ ስራዬን በስራዬ ደስተኛ ባይሆኑም እያዘኑ የሆኑ ሽማግሌዎች ምናምን ያው የዕለት ነይ ይሉኛል። አሳጥበው ምናምን ሳንቲም ይሰጡኛል። ያችን እህልም ቁራሽ ምናምን ይሰጡኛል። እንደገና ደግሞም አንዳንዱ ዝም ብሎ እያዘነ ምንም ሳልሰራም እንደዚሁ 10 ብርም 5 ብርም ይሰጠኛል እየጠራ፣ ያችኑ ሽሮ ምንም ይቆጣጠርልኛል። እና የፈረንሳይ ለጋሲዮን ህዝብ በጣም ደግ ህዝብ ነው፣ በእውነት መመስገን ያለበት ነው። እና በዛ መሀል በቃ ስንከራተት ስንከራተት እና ድሮ የሰማሁት ታሪክ ነበረ። ሀብታሞች ናቸው በጣም፣ ግን ልጅ የላቸውም፣ ግን በጣም ብዙ ሀብት አላቸው ልጅ የላቸውም ምናምን የሚባል ታሪክ ሰምቼ ነበረ። እና መጨረሻ ላይ በቃ ተስፋ ቆረጥኩ፣ ግራ ገባኝ። በቃ አንደኛ ነገር ልጅ አቅፈኸው ማለት ነው ምንም ጡትህ ሲደርቅ ልጅ ሲያለቅስብህ በቃ ራስን ሁላ ከማጥፋት ወደኋላ አትልም። ምክንያቱም ተስፋ ትቆርጣለህ። በጣም ነው የሚያመው። በተለይ የልጅ ለቅሶ ርቦት ሲያለቅስ በጣም ነው የሚያመው። ወላድ ያው የወላድ ያውቀዋል፣ የወለድ ያውቀዋል። እና ብዙ በቃ ምን አለፋ መንገድ ላይ ሁላ በቃ ወይም መኪና ውስጥ ራሱ እንደዚህ የሀብታም መኪና ምናምን ሳይ እዛ ለማስቀመጥ ሞከርኩ። ምን አልኩኝ እና በኋላ ያን ታሪክ ስለሰማው በዛ የተባለው ሰፈር በቃ መመላለስ ጀመርኩኝ ስራዬ ብዬ ማለት ነው።
ከልጇ ጋር ልጇም ተርቦባት ከሚሞት እንደዚህ አይነት ነገር መምረጧ ራሱ እኮ እሷ መሆኗ ነው፣ እናት መሆኗ ነው አይደለ?
ያ ሰው እኮ አይረዳም፣ ያን አያውቅም። ያ ሰው አሁን ካልተነገረው ያን አያውቅም እንጂ
ካልተነገረው በምን ያውቃል? እውነት ነው።
እኔ እኮ ለልጄ ስል ለልጄ ስል ነው።
እናት እናት ነች እንግዲህ። ግን
እኔ እኮ ይኸውልሽ ጎዳናም እኮ ወጥቼ ልጄን ማሳደግ እችላለሁ፣ ግን ከእኔ ጋር ለምን ይሰቃያል? እኔ ባመጣሁት ልጅ ለምንድን ነው ያለ እንትኑ ለምን ይሰቃያል? እነዛ ሰዎች ልጅ የላቸውም ሲባል ሰማሁኝ። ቢያንስ ልጄ በቃ የኔ እናትነት ይቅርብኝ፣ ልጄ ቢያንስ ይውጣ ሰው ይሁን ብዬ ነው እንጂ እኔ እውነት ለመናገር ጎዳናም ቢሆን ወጥቼ ግን ጎዳና ብወጣ እኔ ልሞትም እችላለሁ እሱን ጎዳና ጥየው። ስለዚህ ይሄ ልጅ ህፃኑ ጎዳና እንዳይወጣብኝ ሰው እንዲሆን ነው። ሰው በቃ አሁን ለምሳሌ አንድ ቤት ሲቃጠል እቃ የሆነ አጥተሽ አታድኝም።
አዎ
እንደዛ ነው ያደረኩት እኔ።
ልክ ነሽ እኮ አንቺ።
ምክንያቱም ይሄ ልጅ ከኔ ጋር እስካለ በቃ ጎዳና ነበር መጨረሻችን። ጎዳና ከሆነ ደግሞ እኔም መኖሬም እርግጠኛ አይደለሁም፣ እሱም እዛው ጎዳና ይቀራል ማለት ነው።
አዎ ልክ ነሽ አንቺ።
ስለዚህ እኔ ሰዎች ጨካኝ፣ ራስ ወዳድ ማይሉኝ ነገር የለም ታሪኩን የሚያውቁ ግን ምንም እኔ ያደረኩት ወድጄ አይደለም፣ ግድ ስለሆነብኝ ነው። አንዳንዴ ውሳኔ ደግሞ ግዴታ ያስፈልገናል። አብረን ከምንሞት አብረን ጎዳና ወጥተን የማይሆን ህይወት ከምንኖር ልጄ ቢያንስ ይትረፍ ብዬ ነው። ለዛ ነው እንደዛ ያደረኩት። ግን ሰው ይፈርዳል።
እና ከባለቤትሽ ተነጋግረሽ ከልጅሽ ተነጋግረሽ ነው እኛ ጋር የገባሽው። ከዛም በፊት ሌሎች ቦታዎች ስትሰሪ ነበር።
ሌላ ቦታ ያው እንትን ነው ጽዳት ምናምን ያው መስሪያ ቤት ምናምን ነው እንጂ ያው ሰው ቤት እንኳ ሰርቼ አላውቅም ነበር። ግን ያው ከአመት
ከኛ በፊት ሌላ ቦታ አልሰራሽም እንዴ?
እንትን ነው ያው መስሪያ ቤት ድርጅት ምናምን ነው እንጂ እንዲህ ሰው ቤት ሰርቼ አላውቅም ነበር።
ማለት አልገባኝም
ከአሁን በፊት ሰርቼ አላውቅም ነበር። ሰው ቤት ሰርቼ አላውቅም። ድሮ ነው ያው
እኮ።
ባል ካገባሁ በኋላ ጽዳት ምናምን የድርጅት ምናምን ነው የምሰራው እንጂ እንደዚህ ሰው ቤት ሰርቼ አላውቅም።
ስለዚህ እኛ ጋር ብቻ ነው የሰራሽው? ሰናይት አልገባኝም። ምን እያልሽ
እዚህ ቤት ነው የሰራሁት።
እኮ በደንብ ግልጽ አድርጊልኝ እስኪ።
ረስቼ በእናትህ
አልገባኝም
ተረጋጊ ሰናይት ተረጋጊ፣
እዚህ ቤት ነው የሰራሁት።
እኮ
የዚህ ሁሉ ታሪክ አንተ ነህ።
ምን እያልሽ ነው?
ተረጋጊ እናቴ።
ልጄ ነህ አንተ።
እኔ አንቺ ልጅ ሰናይት እየቀለድሽ ነው።
እኔ አልቀለድኩም አልቀለድኩም።
ሰናይት ቀልድሽን አቁሚ። ይሄ ሁላ ዙሪያ ጥምጥም፣ ይሄ ሁላ ነገር ይህን ለመናገር ነው?
ልጄ ነህ። ታዲያ ምን ላድርግ?
ተረዳት ትንሽ አዳምጣት እስኪ አባ።
ምንድን ነው ምኑንም አዳምጣት? እስካሁን እኮ አዳመጥኳት።
እናት እኮ ናት። ምን ታርግች?
እናትህ እኮ ነኝ።
እናትማ ነች አውቃለሁ፣ ግን እንዴ እየቀለድሽ ነው? በጣም ቀልደኛ ነሽ።
ኧረ እኔ አይደለሁም።
በጣም ትቀልጃለሽ ሰናይት።
እኔ ቀልደኛ አይደለሁም።
አንዴ አዳምጣት እባክህ።
አዳምጠኛ።
ምኑንም አዳምጥሽ?
ልጄ ነህ።
ዝም ብለሽ መተሽ ልጄ ነህ ስላልሽ ልጄ ነህ ቀልድ ነው እንዴ?
ኧረ ዝም
እስካሁን ስታወሪ ያዳመጥኩሽ እኮ የተረዳሁሽ መስሎኝ እኮ ነው። ጭራሽ ሌላ ውሸት።
አልዋሸሁም። ኧረ በማርያም አልዋሸሁም።
እየዋሸሽ ላይ ነው።
እውነት የተናገርኩት
ሰናይት አትቀልጂ እሺ።
አልቀለድኩም። ኧረ ንገሪው በማርያም አንቺ አትነግሪውም እንዴ?
እኔ እኮ
ምንም የምትነግረኝ ነገር የለም። ይኸው መናገር የፈለግሽውን ተናግረሻል አይደለ?
አዳምጣት ወይ።
ስለዚህ ምንድን ነው የማዳምጥሽ ተጨማሪ ነገር?
ልጄ ነህ፣ ልጄ ነህ።
ሰናይት
እኔ እኮ 2 ዓመት ሙሉ ሰው ቤት አንገቴን ደፍቼ የሰራሁት አንተን ለማየት ነው። ደሜ ነህ፣ በቃ ደሜ ነህ። ምን ላድርግ ታዲያ? እኔ
ሰናይት ይበቃ። ስለዚህ የምትናገሪውን ነገር በደንብ አላወቅሽም ወይም የተሳሳትሽው ነገር አለ።
አውቀዋለሁኝ፣ አውቀዋለሁ፣ በደንብ አሳምሬ አውቀዋለሁ። ልጄ ነህ፣ በቃ ልጄ ነህ፣ ልጄ ነህ በቃ።
ምንም የምታውቂው ነገር የለም። ምንም የምታውቂው ነገር የለም። ምን እስከ ዛሬ እናት አባቴ
እኔ ነኝ 26 ዓመት ሙሉ የተሰቃየሁት እኔ ነኝ። ከህሊናዬ ጋር ስሟገት የኖርኩት እኔ ነኝ። የሰው ስድብና እንትን ችዬ የኖርኩት እኔ ነኝ። ልጇን ጥላ እየተባልኩኝ
አሁን ይሄን ሀብትና ይሄን ገንዘብ ስላየሽ ነው አይደል?
ኧረ እኔ አልፈልግም። ጦሴን ጥንቡሳሴን ምንም የምፈልገው ነገር እኔ ባለትዳር ነኝ።
ኧረ በጣም ነውረኛ ሴት ነሽ አንቺ።
በቂ ኑሮ አለኝ፣ እግዚአብሔር ይመስገን።
በእውነት ነውረኛ ነሽ።
ማ
እንዴት
እንደሱ አትበሉ። ቆይ እንደሱ አይደለም እኮ ምን ሆናችሁ ነው?
እኔ ነውረኛ አይደለሁም። አንተ ባለጌ፣ እኔ ነውረኛ አይደለሁም። ልጄን ፍለጋ ሰው ቤት 2 ዓመት አንገቴን ደፍቼ ነው የሰራሁት። እኔ ከአንተ ምንም የአንተ ቅራቅንቦ ምንም ፈልግልህ ነገር የለም።
በጣም ትቀልጃለሽ ሰናይት፣
ኧረ እኔ አልቀለድኩም።
በጣም ነው እንጂ የምትቀልጂው።
ኧረ እኔ አልቀለድኩም። እኔ
ይሄ እኮ አሁን አንቺ ያልሽኝ ሌሎች ሰዎች በጣም ብዙ ሰው ሴቶችም ከዚህ በኋላ የሚሉኝን ነገር ነው የምትለኝ። ምንም ሀፍረት ምናምን ነገር አልፈጠረብሽም?
ቆይ
ኧረ እንደሱ አትበል። ቆይ አንተ እንዴ ምናልባት እኮ እውነት ሊኖራት ይችላል።
እኔ በፍጹም እኔም አላፍርም። እውነት ነው የያዝኩት። ሌላ ሴት እንደዚህ ብሎ ያውቃል? ሌላ እናት ነኝ ብሎ የመጣ ሰው አለ?
ይላሉ ይላሉ። ከዚህ በኋላ እኮ
ተው ተው ልጄ ተው። እኔ ከአንተ
ይችን አሁን ይችን ሀብት፣ ይችን ገንዘብ፣ ይችን አገኘ ብለሽ እንደዚህ
ምንም በፍጹም እኔ ከአንተ ምንም እንደውም አንተ ከቸገረ እኔ መርዳት እችላለሁ። አይገርምህም? ምንም ፈልገው ነገር የለኝም። ግን አንተ ልጅነትን ብቻ አመንልኝ። ቢያንስ በቃ እህቶችህ በቃ ወንድም ነኝ በቃ አንድ ቀን እንደ እናት እማዬ ብትለኝ ባትለኝ ደግሞ ለእህቶችህ ወንድም ነኝ ብለህ አንድ ቀን እንኳን ተዋወቃቸው።
ኧረ ሰናይት ፈሪ እንዴ!
ለምንድን ነው የማፍረው? እኔ እውነት እኮ ነው እውነት እኮ ነው የማወራው።
ኧረ ማፈር
ለምን አፍራለሁኝ? ኧረ ተው ልጄ ተው ተው።
ትንሽ እንኳን ውስጥ ቤቴን ውስጤን አጥንተሽ ማንነቴን አጥንተሽ በዛ ልትጠቀሚ ነው የመጣሽው።
እሺ ቆይ አንድ ነገር ልጠይቅህ። እነዚህ ሰዎች መቼም ልጃቸው እንዳልሆንክ ታውቀዋለህ።
አውቃለሁ አውቃለሁ። ይሄ እኔ ብቻ አይደለም አካባቢ ሰው ያውቃል። ተጨማሪ ነገር ምንም አልነገርሽኝም።
እና ታዲያ
ሰው ስለዚህ በዛ ልትጠቀሚ ነው የመጣሽው።
በፍጹም የኔ አባት የኔ ልጅ
ቆይ እንደሱ አይደለም። ምናልባት እሺ ቆይ ወይዘሮ ሰናይት አንቺ እንትን በይና እስኪ ስለ ቤተሰቦች አጫውተኝ አንተ።
እንግዲህ ቤተሰቦቼማ ቤተሰቦቼ ናቸው። በጣም ጥሩ ደግ፣ የተራበ የሚያበሉ በጣም እንግዲህ ምን ልበልሽ ስለ ቤተሰቦች ታውቃለች። እሷ በቅርብ ዓመት ነው ከዚህ በሞት የተለዩት። በጣም ደጎች ነበሩ። አይደለም ለእኔ ለሌላ ሰው የሚተርፉ።
እኮ ስለዚህ ቤተሰቦች ስለ እናትህ አልነገሩም? ስለ አንተ ሌሎች ቤተሰቦች ካልነገሩ
ምንም የተለየ ነገር አልነገሩኝም እሷ ከነገረችው ውጪ። አዎ አልወለዱኝም ቤተሰቦች። ነገር ግን ይህን ታሪክ እሷም ታውቃለች። ይህን ታሪክ ለመጠቀም እየሞከረች ነው። ቤተሰቦች አልወለዱኝም አልወለዱኝም፣ ግን ከመወለድ በላይ ነው የእኛ ግንኙነት የነበረው።
ምናልባት ምናልባት አንተ እኮ ልክ ነህ እኮ፣ በአንተ በኩል እኮ አንተ ትክክል ነህ። እሷም ደግሞ እንደ እናትነት በእሷ በኩል ብታይላት ያን ሁላ ታሪክ አጫውታ አዝነህ ነበር እኮ።
አዝኛለሁ፣ እንደ ሰው አዝኛለሁ።
እኮ ወደ አንተ ሲዞር ለምን ከበደ?
ማዘን ያለብኝ እኮ የከበደኝን ነገር ነገርኩሽ እኮ። ይቺ ሴትዮ ከኛ ቤት ይህን ያህል 2 ዓመት 3 ዓመት እኛ ቤት ሰርታለች እንዴ።
አንተን ፍለጋ ነው የሰራሁት።
ስለዚህ ይሄን ነገር ታውቃለች። የማታውቀው ነገር አይደለም፣ ታውቃለች። በዛ ነገር ለመጠቀም እየሞከረች እኮ ነው ያለችው።
በፍጹም እኔ አንተን ፍለጋ ነው የመጣሁት፣ ልጄን ፍለጋ ነው የመጣሁት።
ምናልባት ላይሆን ይችላል።
እኔ ሀብት የምትለው ነገር እኔ ምንም አልፈልግም።
ያገባች ሴት ናት፣ ኑሮ አላት፣ ትዳር አላት፣ የተመቻቸ ኑሮ ነው ያላት።
በቃ
ለምን ብላ እናንተ ቤት ሰራተኝነት ትገባለች?
እንዴ ሰው እኮ የተመቸው ሁላ እኮ ቢጨመርለት የሚጠላ ሰው የለም።
እሱ ትክክል ነህ እኮ ግን
ታውቃለች፣ ቢጨመርለት የሚጠላ ሰው የለም። ስለዚህ ማንም ሰው መጥቶ እናት ነኝ ሲል አሜን ብዬ እንድቀበል ነው ፍላጎታቸው።
አይደለም። አይ እንደሱ አይደለም። እሺ አንተ በሕክምና ዘርፍ ላይ ነው አይደል ያለኸው?
አዎ።
ስለዚህ ስለ ሕክምናም ታውቃለህ። ከኔ በላይ አንተ እውቀቱ አለ።
አዎ።
አላምንም እናቴ አይደለችም። ፊታችሁ እኔ እንኳን እንዳየኋችሁ እኮ ትመሳሰላላችሁ። ሌላው ቢቀር አላምንም እናቴ አይደለችም የምትል ከሆነ ደግሞ ዲኤንኤ ማስመርመር እንችላለን።
እኔ ፈቃደኛ ነኝ።
ሰናይት ከዚህ በላይ
ወይ ኧረ በእግዚአብሔር፣
ኧረ ወደዛ በእናትሽ አንሺልኝ፣ በእናትሽ አንሺ።
ኧረ በእናትህ ወይኔ ወይዘሮ ሰናይት፣
እኔ አልወጣም፣ እኔ አልወጣም፣ እኔ አልወጣም።
ሰናይት በፈጠረሽ ውጭ፣ በፈጠረሽ።
ኧረ ተው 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 ልጄ ተው።
ወይኔ በቃ ተነሽ። እሺ ወይዘሮ ሰናይት ተነሽ።
ንገሪኝ ንገሪኝ።
ኧረ በፈጠረሽ ይዘሽልኝ ውጪ።
ኧረ እባክህ ወይ ተረጋጉ፣ ወይ ተነጋገሩ፣ ወይ በስነ ስርዓት አውሩ።
ምንም የምረዳት ነገር የለም።
እኛንም ራሱ እኮ ግራ አጋባችሁን እኮ እኛን ራሱ።
ግራ እያጋባችሁኝ ያላችሁት እናንተ ናችሁ። በፈጠረሽ አንሻት ከመሬት።
እባክህ እባክህ፣ ኧረ ንገሪልኝ ንገሪልኝ።
አይሆንም። የማይሆን ነገር።
እኔ ብነግርህ የሚደገም ታሪክ ነው የሚሆነው። እኔ እሷ ያለችህ ነው ደግሜ ልነግርህ የምችለው ከእሷ የሰማሁትን።
ስለዚህ አንሻታ።
በቃ ተነሽ፣ እሺ፣ ሶፋ ላይ ቁጭ በልና በስነ ስርዓት ታወሪያለሽ። ተነሽ ወይዘሮ ሰናይት። እሺ፣ አንተም ቁጭ በል።
ዛሬ ብሞት ይሻለኛል። ሙቼ ባረፍኩት። እኔ እኮ አስረዳሁት። እሺ ከዚህ በላይ በምን ላስረዳው?
ሰናይት
በምን አማርኛ ላስረዳ?
በጣም እየቀለድሽ ነው ያለሽው።
አልቀለድኩም። እኔ ከምሬ ነው።
አይሆንም።
አንተ ሐኪም ነህ፣ እየሰለጠንክ ነህ። ምርመራ የሚባል ነገር እኮ አለ። ቢያንስ በቃ እሺ ካላመንከኝ
ልብ ያላመነበትን ነገር እንዴት ነው ምርመራ የማደርገው?
ምናልባት
ማንኛውንም ውሸት
እና
ሕክምና ላይ አይደል የምትሰራው? ችግር የለውም እኮ።
ቢያንስ እኮ
በራስህ መንገድ ማስተካከል እንችላለን። አንተ በምትፈልገው፣ አንተ በመረጥከው መንገድ ሄደን ማስተካከል እንችላለን። የአንተን ፈቃደኝነት ብቻ ነው እኛ የምንፈልገው።
ይሄ ጨዋታ አይደለም፣ ህይወት ነው።
እኔም እኮ ጨዋታ አልያዝኩም።
ስለዚህ እናንተ ቀልድ እያደረጋችሁት ነው ያላችሁት።
የእኔ አባት
ኧረ እየቀለድን አይደለም።
ማንነት ቀልድ አይደለም።
እኔ እኮ ቢያንስ ስራዬን ነግሬሃለሁ። የጠፉ ወላጆችን ተመልሶ እንዲገናኙ ማድረግ ነው የኔ ስራ።
ልትሰሪ ትችያለሽ።
አንተ ደግሞ ይኸውልህ ቤተሰብ የለኝም ብለሃል። ቤተሰቦች ያረፉት ቤተሰቦች ስለ እውነተኛ ታሪክ ነግረውሃል። እናትህ ማን እንደሆነች ነው እንጂ ያልነገሩ እናትና አባትህ እንዳልሆኑ ቢያንስ ነግረውካል አይደለ? እስከ ዛሬ እናት ነኝ ብላ የመጣች ሴት የለችም።
የለም።
ስለዚህ እሷ ደግሞ አሁን ታሪክህን በሙሉ ነገረች፣ የነበረውን ነገር በሙሉ ነገረች። አሁን አንተ አልቀበልም የምትል ከሆነ ዲኤንኤውን እናስመርምር።
ይኸውልሽ እህቴ፣
ይኸውልህ እንደውም አንድ አባባል አለ። እናት እምነት፣ አባት እምነት፣ እናት እውነት የሚባል ነገር አለ።
ይበቃል ሰናይት፣ ይበቃል።
እኔ ለምን አዋሻለሁኝ? ቢያንስ እንኳን ዲኤንኤ የሚባል ነገር አለ። የሰለጠነ ዘመን ነው። ሐኪም ነህ። በቃ ቢያንስ ትተሽ በቃ አስመርምረኝ እናትህ መሆኔን።
በቃ እንደዛ ብታደርግ ለአንተ more ይቀልልሃል እኮ።
ስለ ሕክምናው እየነገርሽኝ አይደለም፣ አውቃለሁ።
እኮ እሺ ካወክ ለምንድን ነው ታዲያ እምቢ የምትለው?
አልፈልግኩም። ስለማልፈልግ ነው።
እኮ ምክንያት ምንድን ነው? እሺ?
እናቴ ብትሆን ራሱ አልፈልጋትም። ይህን ያህል ዓመት ሙሉ ይህን ያህል ጊዜ በውሸት የኖረች ሴትዮ እኮ ነች።
አስረዳው ነገርኩህ እኮ ከዚህ በላይ እንዴት አድርጌ ልንገርህ?
እኮ ነገርሽኝ።
አስረዳው።
እሺ እናቴ ሁኚ፣ በቃ እናቴ ሁኚ፣ ግን አልፈልግም።
ነኝ ነኝ።
አልፈልግም።
ለምን? ምክንያት ምንድን ነው?
አልፈልግም። ስለማልፈልግ ነው። ውስጥ ያላመነበትን ነገር ለእሷ ብዬ ማድረግ አልፈልግም።
እና እናትነቷን እየካድከው ነው?
አዎ አይደለችም። ብትሆን ራሱ አልቀበላትም።
ለምን እኮ ምክንያት ምንድን ነው?
ምክንያቴንማ እኮ ነገርኩሽ። ይህን ያህል ዓመት ሙሉ ነው በእኔ ህይወት የተጫወተችው።
ችግሯን እኮ ነገረች።
አስረዳው። ከዚህ በላይ በምን አማርኛ አስረዳ?
ከልጅ በላይ አይሆንም። እናት የበላችውን ብታጣም ልጇን ማሳደግ አለባት።
ነበረባት። አልቻልኩም። ታዲያ ምን ላድርግ?
እናትነት አሁን ካወራችሁ በላይ ነው።
አልቻልኩም። አልቻልኩም። ምን ላድርግ?
ችግር ልጅን አያስጥልም። በየመንገዱ ታያለሽ ስንት እናቶች ብትሆን ራሱ አልቀበልም። የእናትነት ስሙ መጠሪያ አይደለም። ስለዚህ ይቅርታ አድርጊልኝ፣ ከቤት ውጡልኝ።
የፈራሁት ነገር
እኔ እናትና አባት እነሱ ናቸው በህይወት ባይኖሩ ከእነሱ ውጭ እናትና አባት የለኝም። ያን አምኜ የተቀበልኩት ነው። ስለዚህ እባካችሁ ውጡልኝ።
የፈራሁት ነገር
እናንተም ማትወጡ ከሆነ እወጣለሁ።
ኧረ ያንተ ቤት ነው፣ እኛም እንወጣለን። ወይዘሮ ሰናይት
እባክሽ ታስወጪልኝ።
እሺ፣ ለማንኛውም እኛ የ YouTube channel አለን። አዲስ ሀሳብን የምትቀይር ከሆነ በ YouTube channel ስር ስልክ ቁጥር አለ፣ በሱ ማግኘት ትችላለህ።
እሺ በቃ ውጭልኝ እኮ በቃ እሺ ይዘሽ ውጪልኝ አሁን።
ነይ በቃ ወይዘሮ ሰናይት ነይማ።
አቦ በእናትህ አንተ ውጣልኝ፣ ደግሞ ውጣልኝ እንጂ።
ቤት ዛሬ እንግዲህ አንተ ከቅድም ጀምሮ ግን ይሄ ስልክ እየተደወለልኝ ምንድን ነው? አንዴ ቤት ላንሳው። Hello፣ ጤና ይስጥልኝ።
ሰላም ነው?
አለን አለን። ማን ልበል?
አለን። መፍትሄ ቲዩብ።
አዎ ነን።
Okay፣ ሰላም ነው?
አለን አለን።
ባለፈው ከዛሬ 3 ወር በፊት ከሰናይት ጋር እኔ ቤት መጥተሽ ነበረ።
ከዛሬ 3 ወር በፊት? ዊል የት ነበር?
መሳለሚያ አካባቢ ከ3 ወር በፊት አንድ ሰናይት የምትባል ሴትዮ አገናኝተሽኝ ነበረ፣ እናት ነኝ ምናምን ብላሽ።
Okay። እሺ፣ እንዴት ነህ?
እንዴት ነሽ? ሰላም ነው?
አለን አለን። ሁሉ ሰላም ነው?
አለሁ፣ እግዚአብሔር ይመስገን። እንዴት ነሽ አንቺ?
አለን አለን። እንዴት ነው ታዲያ?
አለ።
ምን ልርዳ?
ማግኘት ፈልጌ ነበር አንቺ።
ኧረ ትችላለህ፣ በጣም ትችላለህ እንጂ።
Okay፣ መቼ ማግኘት እችላለሁ?
ስቱዲዮ ነው ያለው። የት አካባቢ ነህ?
እኔ አሁን ያለሁት ቤት አካባቢ ነው፣ ወደ ሰፈር አካባቢ ነኝ። አንቺ ማግኘት ዛሬ እችላለሁ?
ኧረ ትችላለህ ትችላለህ፣ ግን ትንሽ አንድ ቀረጻ አለብኝ። ከ1 ሰዓት ወይ ከ2 ሰዓት በኋላ መገናኘት እንችላለን።
Okay፣ የት አካባቢ ነው አድራሻችሁ?
አድራሻዬን text አደርግልሃለሁ።
እሺ፣ አመሰግናለሁ።
እሺ በቃ ከ1 ሰዓት ወይ ከ2 ሰዓት በኋላ ደውልልኝ።
እሺ፣
አንተ ቤካ አታስታውስም? ስንት ጊዜ ተደጋጋሚ ሄደን ስትጠይቀው ውሻ እኮ ውሻማ ቆንጆ ነው እንዴት እናባረርን ብለህ አታስታውስም? በእናትህ። አይ ግን መደወሉ በጣም ደስ ብሎኛል። ግን በተደጋጋሚ ሄደን እንደዛ ስንለምነው እሱ እምቢ ብሎ ዛሬ ላይ እንግዲህ እሱ ደወለ። እግረ መንገድ ለወይዘሮ ሰናይት ልደውላት መሰለኝ። ደውዬ የሚሆነውን ነገር ላሳውቃት። ያው እንግዲህ እመጣለሁ ስላለኝ እሷም መምጣት ከቻለች ምናልባት እደውልላትና ያለውን ነገር ላሳውቃት። ወይ ጉድ! ቤክ እየደወልኩላት ነው። Hello ወይዘሮ ሰናይት እንዴት ዋልሽ?
ሌላ እግዚአብሔር ይመስገን ሰላም ዋልሽ።
እንዴት ነሽ? አለን። አስታወስሽኝ?
ማን ልበል?
እሺ ቤዛ ከመፍትሄ YouTube channel።
ውይ ውይ ውይ፣ ከመፍትሄ ቻናል
አዎ እናቴ።
ሰላም ነው። እንዴት ነሽ? ዛሬ እንዴት?
አለን ደህና ነን። እንዴት ነሽ አንቺ?
እግዚአብሔር ይመስገን።
እስቲ ከዛ በኋላ ምን አዲስ ነገር ነበረ?
ዛሬ እንዴት? ያው ምንም፣ ያው እኔ ከእናንተ ነው የምጠብቀው እንደውም እንጂ ምንም እኔማ ተስፋ ቆርጫለሁ።
አይዞሽ አይዞሽ እናቴ። እንግዲህ ዛሬ የሚፈጠረውን አላውቅም። ልጅሽ ደውሎልኝ ነበረ እና መምጣት ከቻልሽ፣ አዎ ደውሎልኛል።
ደወለ እና
መምጣት ከቻልሽ ብዬ ነበር የደወልኩልሽ። ከ1 ሰዓት ወይ ከ2 ሰዓት በኋላ ቀጥሬዋለሁ።
ኧረ እኔ እመጣለሁ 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 እንዴ።
በቃ በጣም ጥሩ። እዛው ነው ስቱዲዮ ነው ያለሁት። ነይ አንቺም እሱም መምጣቱ አይቀርም ነይ።
እሺ፣ ኧረ መጣሁ እመጣለሁ።
እሺ እሺ እናቴ፣ እሺ ሰላም ዋይ።
እሺ እሺ።
Hello ደረስክ እንዴ? እሺ በጣም ጥሩ። ወደ ላይ ከፍ በላ ና ግባ። እሺ እሺ። አዎ ና ግባ። አለን አለን አለን።
እንዴት ነሽ? አለሁ ይመስገን።
ሰላም ነው።
ሰላም ነው።
ያው እንግዲህ አንተ ብዙ አስለፍተናል።
ሰላም፣ ችግር የለም።
እኛ ባንዴ ነው የተቀበልንህ። ና አረፍ በል።
Thank you፣ አመሰግናለሁ።
እንዴት ነው? ሁሉ ሰላም?
ሰላም፣ እግዚአብሔር ይመስገን። ሁሉ ሰላም፣
አለን አለን። ሁሉ ሰላም ነው። እንዴት ነው?
ስራ ቆንጆ አለ።
ቆንጆ አሽሮኝ ነው። እንዴት ነህ? ምን አዲስ ነገር?
ምን አዲስ ነገር ይኖራል? ምንም ነገር የለም። ያው ራሴ ላናግራችሁና ላወራችሁ ፈልጌ ነበረ።
Okay።
በዛ መሰረት ነው የመጣሁት።
በወይዘሮ ሰናይት ጉዳይ ነው።
ያ
በጣም ደስ ይላል እንዴ! በጣም ደስ ይላል። ትንሽ ድምፅህን አይሰማም።
ችግር የለም።
ጉንፋን ይዞሃል እንዴ? ሐኪሞች እኮ ብዙ ጊዜ አትታመሙ ወይስ ለራሳችሁ መድኃኒት የላችሁ?
እንግዲህ ምን ታደርጊዋለሽ? ያው ሐኪም ለራሱ አያውቅም።
እውነት ነው። እሱ እውነት ነው። እስኪ ምን ተፈጠረ?
ምን መሰለሽ የተፈጠረው፣ ያው እንግዲህ ከዛ ቀን በኋላ ከራሴ ጋር በጣም ብዙ ሳወራ ነበረ እና እስቲ ለምን check አላደርገውም ብዬ እናንተም ባላችሁት መሰረት ባለሙያም ስለሆንኩኝ ዝም ብዬ እንዲሁ ከምፈርድ በዲኤንኤ ባላችሁት መሰረት check ለማድረግ ነበረ።
እሺ። እሱ ትክክል። በጣም አሪፍ። በሀሳባችን ስለተስማማ እንግዲህ ደስ ብሎናል።
ያው መስማማት ሳይሆን የራሴን ጥያቄ ለመመለስ ነው።
ለማረጋገጥ ትክክል ነህ፣ ትክክል ነህ።
አንደኛ ውስጤ እንዲቀልልኝ ከመፍረድ አለውም ባለው ቴክኖሎጂ check ባረግ ብዬ እንትን ብዬ ነው እናንተ ጋር የመጣሁት ካገዛችሁኝ።
በጣም አሪፍ ነው። በጣም ደስ ይላል። ግን በጣም 3 ወር ሙሉ ይሄ ነገር ስታስብበት ነበር።
አዎ፣ በደንብ ከራሴ ጋር እያወራሁ ነበር፣ እየጠየቅኩ ነበር። ራስሽ ጋር ታውቂያለሽ፣ ብዙ ጥያቄዎች የማይመለሱልሽ ነገሮች አሉ። እነዛን ለመመለስ የግድ ለራስሽ ጊዜ ሰጥተሽ ማሰብ መቻል አለብሽ።
እሱ ትክክል። እንደው ባለፈው እናንተ ጋር እያለሁኝ ያው ለቅሶም ነበረ ጫጫታም ነበረ እና ብዙ አልሰማሁክም። እስኪ ታሪክን ደግመህ አጫውተኝ።
ያው እንግዲህ ታሪኬ ከሞላ ጎደል ሰምተሽዋል። ያው እንግዲህ
በተወሰነ ያው ወይዘሮ ሰናይትም እያለቀሰች ስለነበረ ኮንሰርት።
ቤተሰቦቼ ያው ወልደውኝ አይደለም፣ አይወልዱኝም፣ እንዳለችሽ አንስተውኝ ነው። ግን አንዳንድ ጊዜ ሰው የምታስቢው ነገር አለ አይደለ?
አዎ
ልጅ ያልወለደውን ሰው እንዴት ያሳድጋል ብለሽ እንደምታስቢው እንደዛ አይደለም እኔ ያደግኩት።
ትክክል።
ከቤተሰቦቼ ምንም ጎሎብኝ አያውቅም።
አንተ ብቻ ነህ ማለት ነው።
እኔ ብቻ ነኝ፣ አልወለዱም እንዳጋጣሚ እኔ ብቻ ስለሆንኩኝ በደንብ ተንከባክበው አንድ ልጅ ቤተሰብ ማድረግ ያለበትን፣ እናት ማድረግ ያለበትን፣ አባት ማድረግ ያለበትን ፍቅራቸውን ሁሉን ነገር ሰጥተው ነው ያሳደጉኝ።
እሺ። በጣም ደስ ይላል።
ያም ምንም ጥያቄ እንዳይፈጥርብኝ አድርገው ነው። የእነሱ ፍቅር ስላልጎደለብኝ ተጨማሪ ነገርም ማሰብ አልፈለኩም፣ አላሰብኩምም ነበረ። ያው እውነታውን ፋክቱን አውቀዋለሁ።
አዎ፣ ግን እንደ እውነቱን የነገሩ ሰዓት ላይ ወላጆችን ለመፈለግ አልፈለግክም?
ግን አስቤያለሁ። ግን ብታስቢም አንዳንድ ጊዜ ምን አለ መሰለሽ ከእነሱን ጎሎብኛል፣ ያው ጥያቄ ይሆንብሻል።
አዎ እሱ ትክክል።
ቤተሰቦቼ አይደሉም፣ የሆነ ሰው ወልዶኛል፣ የሆነ ሰው ጥሎኛል፣ ያ ጥያቄ ይሆንብሻል። ግን ከነዛ ሰዎች ፍቅራቸውን ስታጪ የሚጎልብሽ ነገር ሲኖር ነው ያን ነገር ለምታደርጊው።
አዎ።
ስለዚህ እንደዛ ሲሆን እንትን አላለብኝም። ከዛ በኋላ ሰናይት መታ ነው 3 ወር ሙሉ ከራሴ ጋር ትልቅ ጊዜ ወስጄ አሰብኩት። እሷ ከነገረችኝ በኋላ ነው።
እኛ ከሄድን በኋላስ እንደው ባለቤት ምን አለች?
ባለቤቴ ምን አለች መሰለሽ፣ ከዚህ በፊት ሰናይት እኛ ጋር ስትሰራ ተደጋጋሚ ጊዜ አንተን ነው የምትመስለው፣ መልካችሁ ይመሳሰላል ትለኝ ነበረ።
እውነቷን እኮ ነው። እውነቷን ነው። By the way በጣም ነው የምትመሳሰሉት። እኔም አይቼ አሁን የትኛውም ሰው ቢያይ ቤት አይደል እንዴ እሱ ራሱ በቃ ራሱን እኮ ነው ራሷን ነው የምትመስለው ምናምን ነገር እያለ ነበር ሁላ።
አይ የሰው ልጅ አንቺ አእምሮሽ ውስጥ ስላለ ነው እንደዛ ያልሽው። እሷ ግን ያው በምንም ስለማታውቅ የባለቤቴን ነው እንዲሁም የማዳምጠው ከአንቺ ውስጥ ስላለ ማቀራረብም ስለምትፈልጊ ነው።
አዎ።
ውስጣችን አንዳንድ ጊዜ ስለምናስብ ባለቤቴ ግን የምታውቀው ነገር የለምና እንደዛ ስትለኝ ያም ጥያቄ ፈጠረብኝ።
ኧረ ኧረ አይደለም።
አሁንም ባለፈው ሳዋያትም ሳናግራትም እንደዛ ስላለች ለራሴም ጥያቄ ስለፈጠረብኝ እስቲ ከሆነም ሆነ ካልሆነም የራሴን ጥያቄ ልመልስ፣ ሌላው ቀስ ብሎ ይደርሳል።
ግን አሁን እንደው የፈጣሪ ስራ ነው እና ወይዘሮ ሰናይት እናትህ ብትሆን ምን ታደርጋለህ?
ያው እሱ ነው እኮ አሁን 3 ወር የፈጀው ጊዜ እሱ እኮ ነው።
ምን አደርጋለሁ ብለህ እያሰብክ
ምንም ማድረግ አልችልም። ያው መቀበል ከመቀበል ውጪ
ስለዚህ አምነህ ትቀበላታለህ ነው።
ምርጫ አለሽ?
እሱ ትክክል።
አጠፋችም ምንም አላለችም። እንግዲህ እናት እናት ነች፣ ወልዳኛለች ወልዳኛለች።
እናት እናት ነች። ትክክል።
ስለዚህ
በጣም ደስ ይላል። ይሄን በቃ አንዳንዴ አለ አይደለ ተምረን እንዳልተማርን የምንሆናት ነገር ስላለችብን ወይም ደግሞ ይሉኝታ ስለሚጎትተን የሆነ ነገራችንን እናጎድላለን። ግን እንደዚህ ተለውጠ ራሱ በመምጣት እኔ በጣም ነው ደስ ያለኝ። የዛኔ እንደዛ ስትንሰቀሰቅ አይደለም እንደ እኛ አንተ አጠገብ የነበረ ሌላው ተመልካች ራሱ ምን ሊለህ እንደሚችል እኔ ራሴ እየገመትኩ ነበር። ግን በዚህ ልክ ተለውጠ ስትመጣ በጣም ነው ደስ ያለኝ።
ያ የተለየ ነገር እኮ አይደለም። ያም emotional ትሆኛለሽ። ማታስቢው ሰው፣ የምታውቂው ሰው፣ ቤትሽን የሚያውቅ ሰው፣ ማንነቱን የምታውቂ ሰው ድንገት ተነስቶ እንደዛ ሲልሽ መቀበል ይከብዳል።
ትክክል ነው። እንደው በዚህ 3 ወር ውስጥ ግን እያሰብክ ማለት ነው እንደው እኛ ቤት ሰራተኛ ሆና ስትገባ እናት እንዳልሆነች ነው አንተ የምታውቀው። ከዛ በኋላ እናት እንደሆነች ከነገረች በኋላ ምንም አልተሰማም? በሰራተኝነት ያዘዝካት ነገር ምናምን ነገር?
አይ እንደ አጋጣሚ ጥሩ ግንኙነት ነበረን ከዛ በፊት ያለው።
Okay።
ያው ትልቅ ሰው ነች፣ እንደ ትልቅ ሰው ታከብራታለሽ አይደለም።
አዎ ትክክል።
ስለዚህ እናት ስለሆነ ስላልሆነች ሳይሆን እዛ ጋር ትልቅ ሰው ነች። ቸግሯት ሊሆን እዛ ጋር የመጣችው ቸግሯት ሊሆን ይችላል።
አዎ
ስለዚህ በዛ ጉዳይ ነው እንጂ ምንም ያገናኘን ነገር የለም። ምንም የተቀያየምንበትም ጉዳይ የለም። ስትመጣም ካየሻት ደስ በሚል መንፈስ ነው የተቀበልኳት።
አዎ አዎ እያየሁክ ነበር።
ስለዚህ ጥሩ ነገር ስለነበረ ምንም ነገር እንትን አላልኩም ነበር። እንደውም እሷ ነች ጥላን ሳትነግረን ምን እንደሆነ ድንገት ተነስታ ሄደችው።
በጣም ደስ ይላል።
በዛ feel አድርጌ ነበር።
ምናልባት ያው ሸክም መከበድ መሸከም እኮ በራሱ ከባድ ነው ታውቃለህ።
እሱ
በዚህ ላይ እናት ናት እቺ ልጅ፣ እቺ ሴት እናት ናት እና ቤት ድረስ መታ ልጇን እያየች በቃ ከብዷትም ሊሆን ይችላል። ያው actually ያልተናገረችበት ምክንያት አላት። በዚህ አጋጣሚ እናትህን ጠርቻት ነበር ወይም ደግሞ ወይዘሮ ሰናይትን ልበልሽ።
Okay.
አንተ በደወልክልኝ ሰዓት ላይ እንደ አጋጣሚ ጠርቻት ነበር እና ወይዘሮ ሰናይት እዚህ ናት።
አይ
እስኪ ትንሽ ነገር የምትነጋገሩት ነገር ካለም ስለ ዲኤንኤውም እንድትናገራት።
Of course ብዙ የምናገረው ነገር የሚኖር አይመስለኝም። ምንድነው ማረጋገጥ ነው የምፈልገው። ስለዚህ ካረጋገጥኩ በኋላ ሌላው ጉዳይ ከዛ በኋላ አይደርስም።
ይደርሳል። እሱ ትክክል እና
ስለዚህ ዋናው ነገር ጥያቄ ለመመለስ ነው። የእሷንም ጥያቄ በዚህ ውስጥ የኔም ጥያቄ የእሷም ጥያቄ ይመለሳል።
ትክክል ትክክል።
ስለዚህ ያንን ጥያቄ ለመመለስ የመጣሁበት ዋናው target ይህንን የምታደርጉልኝ ከሆነ
ኧረ እኛ ፈቃደኛ ነን በየትኛውም ነገር።
ዲኤንኤውን አስመርምሬ እርግጠኛ ለመሆን ነው የመጣሁት። ስለዚህ
በየትኛውም ነገር እኛ ፈቃደኛ ነን፣ ከጎንህም ነን በእያንዳንዱ ነገር። Even if እናንተም በሕክምና ዓለም ላይ እንደምትሉት ነው። Psychologically የሰው ልጅ ከተጎዳ፣ አንዴ ከተጎዳ የሚመለስበት ወይ ማዘጋጀት ነው እንጂ ያለብን እንዲብስበት ማድረግ የለብንም አይደል እንዴ? ስለዚህ አሁን አንተ ዲኤንኤን ፈቅደህ መጥተሃልና እኔም ወይዘሮ ሰናይትን ጠርቻታለሁ። ያው እንግዲህ ያለ ፈቃድ ስለጠራሁህ ደግሞ ይቅርታ ጠይቃለሁ።
ችግር የለም፣ ችግር የለም። ለእሷ አይደለም የመጣሁት፣ ችግር የለም።
ላስገባትና እሺ ላስገባትና እስቲ ከእሷ ጋር ታወራለህ።
ለእሷ አይደለም የመጣሁት፣ ችግር የለም። እሺ።
ሰላም አለ ቤት ወንበር
እንዴት ነሽ ወይዘሮ ሰናይት? ሰላም ነው? እንዴት ነሽ? አረፍ በይ።
አረፍ በይና።
እንዴት ነሽ? ሰላም ነው?
ያው እንግዲህ እናንተንም እሱ እንደደወለልኝ ነው ላንቺም የደወልኩልሽ። እስኪ ከእሱም አንዳንድ ነገሮች አሉ ያለውን ነገር ከእሱ ጋር እስኪ እንድታወሪ ብዬ ነው እዚህ ድረስ የጠራሁሽ እና አንተም እንድትነግራት።
ደስ ብሎኛል። ከ3 ወር በኋላ እንግዲህ አስቦ እንትን በማለቱ አንዳንዴ ይገባዋል። እናት አይደለሽም ቢለኝ ይገባዋል፣ የልጁ እናት ነው ብዬዋለሁ። ግን የጣልኩበት በጣም ከልጅነቱ እንደ እናት አላሳደግኩትም። ግን ከ3 ወር በኋላ ደግሞ አስቦ ባለው ብሎ ደግሞ ሲመጣ
በጣም ደስ ይላል።
ምክንያቱም በቃ እኔ ተስፋ ቆርጬ ነበር። የሚገርምሽ ነገር በፊት ጤነኛ ነበር። አሁን ግን 3 ወር በቃ ልክ ከተማ ውስጥ
እና
ጭንቀት አትይው ምን አትይው በቃ እንቅልፍም አይወስደኝም። በቃ ሁሌ የማስበው ያ የህፃኑ የሚያለቅሰው ለቅሶ ጆሮዬ ላይ ሁሌ የሚመጣ በህልሜ ይመጣብኛል። እኔም ደግሞ እሱን አራስ ሆኜ ስለሚመጣ ይህን 3 ወር በቃ በስቃይ ነው ያሳለፍኩት። በቃ ቤት ራሱ በቃ ካልሆነ ቢቀርብን በቃ አንቺ ኑሪልን እናታችን እያሉ ልጆቼም ባለቤትም ደግሞ ያው 3 ወር በኋላ ደግሞ ፈጣሪ ሲመጣ እውነት አላመንኩም። ተቀላቀለብኝ ደስታና ሐዘን።
አይዞሽ አይዞሽ። አንተስ የምትለው ነገር አለ?
አሁን እንደነገርኩሽ የመጣሁበት ዋና ጉዳይ ደስታ ዋና የመጣሁበት ጉዳይ ደስታም ካለ ሀዘኑም ካለ ከዛ በኋላ ይሻላል። ዋና የመጣሁት ጉዳይ ስሜት ባለፈው ዲኤንኤ ብለሽ ነበር አይደል? ስለዚህ አይከፋሽም መቼም ዲኤንኤ ብናደርግ ለአንቺም እፎይታ ነው የሚሆነው፣ ለእኔም ለጥያቄ መልስ ይሰጣል።
ደስ ይለኝ ነበር፣ ግን ትንሽ እያመመኝ ነው።
ስለዚህ አይ ያን ያህል ምንም የሚፈጥርብሽ ነገር የለም።
ችግር አይፈጥርም።
አንቺ ላይ ትንሽ ትንሽ ነገር ነው የሚወስደው።
አሁን ትጠራጠረኛለህ? ኧረ ተው ልጄ ስራው
አሁን እዛ ውስጥ ከምንገባ የኔንም ጥያቄ የአንቺም ጥያቄ እንዲመለስ መጠራጠሩ ምኑን ተውና አንቺ እርግጠኛ ከሆንሽ
ቅድም እኮ ነግሬሃለሁ።
ብናደርግ
አባትነት እናትነት ነው ብያለሁ። እኔ ልጄ ባትሆን እንደዚህ እንትን እላለሁ እንዴ? ድርቅ እላለሁ።
ለእኔ ደግሞ ያ ብቻ በቂ አይደለም። አየሽ እንደ ባለሙያም ምንም ያን ያህል ገባኝ።
እሱማ ብያለሁ፣ ግን ትንሽ እያመመኝ ስለሆነ ይህ 3 ወር ጤነኛ አይደለሁም። ትንሽ
እያየሽ ነው። ቅድም ጠይቄሻለሁ ጉዳይሽ ለሁለታችንም ጥያቄያችን የሚመለስበት መንገድ ብንፈጥር እኔ እንደ ባለሙያ አሁን እንደዚህ ብዬ ከምቀበልሽ ስለዚህ ትንሽ ምንም አንቺን የሚጎዳ ነገር ማለት ነው። ስለዚህ በዛ መንገድ እንትን ብንል አይሻልም?
ካልክሽ እናደርጋለን። እሺ ያው ትንሽ እያመመኝ ነው። ትንሽ በደም ነው አይደል? ምንድን ነው?
አይ ብዙ አማራጮች አሉት። እነዛ አማራጮች አንቺ የማይጎዳው
መርፌ የሚያረጋግጡትን
ደም ማነስ ምናምን ነገር ተብዬ ነው።
አይ ችግር የማይጎዳሽ
ደም ማነስ አለብሽ ተብዬ ነበረ እና የሆነ
አይ ትንሽ እንትን ወይ ፈሳሽ ነገር ወይ ሊሰጡሽ ነው።
ስለዚህ ምንም አንቺ
ከደም ውጭ ከሆነ ችግር የለውም።
ቢሆን ያን ያህል ትንሽ ብዙ የሚመስለው ነገር አለ፣ ግን አንቺ በማይጎዳ መንገድ
እሺ።
ስለዚህ ያን ነገር ያለውን ወደፊት የሚኖረውን ነገር ብናይሻል።
እሺ።
መቼ እናድርግ?
አንተ በተመቸህ።
እኔ እስከ 3 ወር ቆይቻለሁ ከራሴ ጋር ሳወራ፣ ከራሴ ጋር ስነጋገር፣ ከራሴ ጋር ስጨቃጨቅ። ስለዚህ ለጥያቄዎች መልስ አሁን ብንጀምር፣ ዛሬ ብትሰጪኝና ዛሬ እንትን ብል ጊዜ ስለሚወስድ እሱ።
ያው ቢያንስ ቤተሰቦች መንገር አለብኝ ከዛሬ ወይም ነገ ከነገ ወዲያ።
ነገ መሆን አይችልም። ያው actually አሁን በፍጥነት አልሆነም። Immediate የሚሆን ነገር የለም ብዬ ነው።
ባለቤቴ ልጆቼ ከኔ ጀርባ እኮ በጣም
ለምን?
ስለ ልጄም ስለ ወንድማቸው ልጆችም እየተጨነቁ ነው እና ልንገራቸው፣ ያው አብረው የሚኖሩ ደስ ይለኛል።
እንደዛ ሊሆን አይችልም። ምክንያቱም አሁን በአእምሮ አንፈጥርም። ጸጉሩም ቢሆን ሲበጠር ነው እንጂ የሚነቀለው መቆጠር አንችልም አይደል?
አሁን ዘለላ
እሱ ለእናንተ ሕክምና ነው እሱ። እኛ ጸጉራችን እንወደዋለን።
እምልሽ ምንም ያን ያህል የሚከብድ ነገር የለም ብዬ ነው እንጂ ነገር ሊሆን ይችላል።
እኮ አሁን ቤተሰቦቼ ላማክርና
ተጨማሪ ጊዜ ከምንወስድ ብዬ ነው።
አንተ እኮ ትክክል ነህ። አንተ ያው የራስህን ጥያቄ ለመመለስ ከመጓጓት የተነሳ ወይም ደግሞ ለማወቅ ከመፈለግ የተነሳ፣ እሷም ደግሞ እንደሷ ሳይል ትክክል
እኮ ቤተሰቦች እንግዲህ ትነግራቸው ነው የመጣችው አይደለ?
አይ አይደለም፣ No አይደለም።
ዲኤንኤ
ዛሬ ስደውልልኝ ቤተሰቦቼ ባለቤቴም ስራ ነው፣ ልጆቹም ተማሪዎች ናቸው።
አጋጣሚ
ብድግ ብዬ ነው የመጣሁት፣ አልነገርኳቸውም። ገና ማታ ነው የምነግራቸው። እና ከቤተሰቦቼ ጋር እኔም ብገኝ እዛ ሆስፒታል፣ አንተም ባለቤት አለኝ ብለሃል፣ ከባለቤት ጋር ጓደኛም ካለ፣ ምክንያቱም ሰው ባለበት ጥሩ ነው።
እውነት ነው።
እኔ ደስ ይለኛል። እኔ የምመኘው ነገር ነው የተሳካልኝ። መድኃኔዓለም ክብር ምስጋና ይድረሰው። እግዚአብሔር ለዚህ ቀን ያበቃኝ አምላክ አመሰግነዋለሁ። በእውነት ወላድ መቼም ልጇን ስትጥል ቁስሏን የምታውቀው እሷ ናት። ሰው ይፈርድባታል፣ ግን ከእናት በላይ ምንም ነገር የለም እዚህ ዓለም ላይ። ወዳ አይደለም ጥሎ በየሜዳው የምንሰማውን ነገር ወደው አይደለም። ከባድ ጀርባ፣ ከባድ ታሪክ አለ ከጀርባቸው፣ ከባድ ጭንቀት አለ፣ ወደው አይደለም። እና እኔ ደግሞ ያ ሁሉ አልፎ እንግዲህ ዛሬ መቼስ ቢያንስ እንኳን ያው ያመንከኝ ነው እንበል፣ በቃ ያው እንመርመር ካልከኝ ያመንክ ነው ማለት ነው።
ማመን ያለማመን ጉዳይ እኮ ነው።
እኔ እውነቴን ነው፣ ምንም አልጠራጠርም።
ስለዚህ እሺ
ያው
አይ
ሊያመሽኝ ይችላል።
በቃ ዛሬ ማታ ሆኖ ነግራቸውና ስልክ ብትሰጠኝ እደውልልሃለሁ ወይም ለእሷ እደውልላታለሁ።
በእሷ
ለቤት ብትገኝ ደስ ይለኛል። አዎ እዛ ሆስፒታል።
ችግር የለውም።
ታሪኩ ሙሉ እንዲሆን።
አዎ ያው እናንተ አይደላችሁ መጀመሪያው።
አዎ።
ስለዚህ ደስታውን ከኛ ጋር ብታዩ እውነት ነው። ያው እኔ እውነቴን ነው። እሱ ተጠራጠረ እንጂ እኔ እውነቴን ነው። እንዲያ ደግሞ አንመሳሰልም፣ ቢያንስ እንኳን አንመሳሰልም።
እኔም ብዬዋለሁ እኮ ትመሳሰላላችሁ።
እንዴ
ስለዚህ እንደዛ እናድርግና
ደግሞ
በቃ እንደዋወል።
አንቺ አስተካክለሽ
ከዛ በኋላ ፕሮግራሞቹን አመቻቹና ሁለታችሁም side ደውሉልኝ። ከዛ እናስተካክላለን ያለውን ነገር። ተመልካቾቻችን ያው እንግዲህ በቀጣይ ቪዲዮ በዲኤንኤ ነው የምንገናኘው። የዛሬ ፕሮግራማችን ይመስል ነበረ። ወይዘሮ ሰናይትም ልጇም እዚህ ድረስ መጥተው ያለውን ነገር ተነጋግረውበታል። የዲኤንኤ ምርመራ እንደሚያካሂዱበትም ተስማምተዋል። ያው እንግዲህ ቀጣይ ላይ የምንገናኘው ከዲኤንኤው ጋር ነው፣ ከዲኤንኤ ውጤት ጋር ነው የምንገናኘው። ያው እንግዲህ እኛ ጥሩ ነገር እንጠብቃለን። እናንተ ደግሞ ምን እንደምጠብቁ እስኪ comment ላይ ያሳውቁ። ከዛ በፊት ግን like፣ share እና subscribe በማድረግ የመፍትሄ YouTube channel ቤተሰብ ሁኑ። እንግዲህ እስከ ቀጣይ ቪዲዮ ቸር ሰንብቱ።